ጭንጉሮ ኳስ በጣም ይወዳል። ጭንጉሮ ሁልጊዜ ከጓደኞቹ ጋር ኳስ ይጫወታል። ሲጫወት ውሎ ተኛ። ነገር ግን በእንቅልፍ ልቡ እያወራ ነበር። ኢልጎሬ ነው፣ በቃ አሁን ምርጥ አርገህ ምታ እያለ ይቃዣል። ጭንጉሮ በህልሙ ኳስ እየተጫወተ ነበር። ታዲያ የራሱ ቅዠት አባነነው። የጭንጉሮ እናት ቅዠቱን ሰምታው ስለነበር አይዞህ ልጄ ተኛ፣ ህልም ነው ብላ አስተኛችው። ጭንጉሮ ኳስ በጣም ከመውደዱ የተነሳ ኳሱን ወደ ትምህርት ቤት ይዞ ነው የሚሄደው። የትምህርት ቤት ባስ ውስጥ ጭምር በኳሱ እየተጫወተ ነው የሚሄደው። ታዲያ የባሱ ሹፌር ጭንጉሮን ከኳስ ጋር አይቶት ስለነበረ ጭንጉሮ፣ ባስ ውስጥ መጫወትም ሆነ መብላት መጠጣት እንደማይቻል አልተናገርኩም? ቀስ ብዬ ነው የምጫወተው ብሎ ጭንጉሮ ጨዋታውን ቀጠለ። ነገር ግን ኳሱ ከእጁ አመለጠና ወደ ሹፌሩ ሄደ። ኳሱ ነጥሮ የሹፌሩን ፊት መታው። በዚህን ሰዓት ሹፌሩ ፍጥነቱን መቆጣጠር አቃተው። እንደምንም በአካባቢው ከሚገኝ ዛፍ ጋር አጋጭቶ አቆመው። ታዲያ በዚህ ሰዓት ይህንን ያየው ትራፊክ ወደ ሹፌሩ ጠጋ በማለት ሰላምታ ካቀረበለት በኋላ እንዴት ተማሪዎችን ይዘህ በፍጥነት ትነዳለህ? በማለት በቁጣ ጠየቀው። ምን መሰለ ጌታዬ፣ አንድ ተማሪ የወረወረው ኳስ ወደፊቴ መጥቶ ነው ፍጥነቴን መቆጣጠር ያቃተኝ በማለት ለትራፊኩ መለሰ። በመቀጠል ትራፊኩ ወደ ተማሪዎቹ በመሄድ ሰላምታ ካቀረበላቸው በኋላ ተማሪዎች፣ በፈጣሪ ቸርነት ስለተረፋችሁ ደስ ብሎኛል። ነገር ግን ይህ ሁሉ የመጣው በእናንተ ጥፋት ነው። እኛ ምንም አላረግንም፣ ጭንጉሮ ነው፣
ጭንጉሮ ነው፣ ጭንጉሮ ነው፣
በማለት በአንድነት ተንጫጩ። እሺ፣ ለማንኛውም ጭንጉሮም ሆንክ ሌሎቻችሁ በባስ ውስጥ የተለያየ ጨዋታዎችንም ሆነ ምግብ መብላት፣ መጠጣት እንዲሁም በጫጫታ ሹፌሩን መረበሽ ልክ እንዳያችሁት አይነት አደጋ ያስከትላል። ስለዚህ ከአሁን በኋላ ሁለተኛ እንደዚህ አይነቱን ጥፋት እንዳታጠፉ በማለት ትራፊኩ ለነ ጭንጉሮ ምክር የታከለበት ትምህርት ሰጣቸው። ልጆች፣ ትምህርት ቤት በምትሄዱበት ባስ ውስጥ ጨዋታ መጫወት አሊያም ምግብ መብላትና መጠጥ መጠጣት ልክ አለመሆኑን እንደተማራችሁ ተስፋ አደርጋለሁ።